በቸርነቱ ያስበን። እግዚአብሔርን አመስግኑ። እግዚአብሔር ልጆች። እሺ ለአምላኩ ቃለ ሕይወት ያሰማልን። እልል እያላችሁ እግዚአብሔርን እያመሰገናችሁ እግዚአብሔር የተመሰገነ ይሁን። በእልልታ እግዚአብሔርን አመስግኑ። ታቦተ ሕጉ ከመንበሩ ወጥቶ በቤተክርስቲያኑ በደብረ ዙሪያ እየዞረ ነው። ለዚህ ያደረሰን አምላክ። ከቤተክርስቲያን ግቢ በአባቶች ቤተክርስቲያን ውስጥ ማለት ነው። የአባቶችን ጋቢ ለብሶ የወጣ ወንድማችን እባክህ ጋቢውን ያው በምሕረት ይቀመጣል። ሌላው ደግሞ ኩርሲ ይሰጣል። ቤተክርስቲያን ቤት ይችላል። እናነብ የላክ ነው። ነገር ግን የምትልክ ልጅ አይደለችም። ገና እንደ ልጅ አይደለችም እና የመዘክር ጋቢ
የሚሰበረው የታወቀ ነገር ነው። ጥልና ድንጋይ ተጋጭቶ ሲተናነቅ አይተው አይታቸው ተሸናፊ ይታወቃል። እግዚአብሔርና ሰው ተዋግቶ፣ እግዚአብሔርን ወቅቶ፣ እግዚአብሔርን ተከራክሮ፣ እግዚአብሔርን አስጨንቆ ማሸነፍ የሚችል ፍጡር ስለሌለ በእጁ አድርጎ ይመስላል። ነገር ግን እግዚአብሔር በችግር ጊዜ መድረስ የሚችል፣ ተቃዋሚዎቹን የሚያሸንፍ፣ በክብር በአጥቢያው ጌታ ንጉሥ ማነው? የጥበብ ንጉሥ ማነው? እግዚአብሔር ነው። የተመሰገነ ይሁን። መታወቂያ በኤርፖርት ተገኝቷል። ምናልባት ሞባይልም አብሮ ጠፍቶ ሊሆን ስለሚችል መታወቂያው ግን መጥቷል። ሞባይሉ አልመጣም። የሌላ ዕቃ የለም። መታወቂያ የጠፋበት መጥቶ መውሰድ ይችላል። እዚህ አዲስ አበባ ከተማ መታወቂያ ተገኝቷል። እዚህ መጥቶ መውሰድ ይችላል። የእግዚአብሔር ቤተሰቦች፣ ሌላው አንድ የምነግራችሁ ነገር እሴተ ማርያም የዛሬ ዓመት ወንድሜ ታሞ ነበረ። ነገር ግን ወንድሜ አድንልኝ ብዬ እመቤቴ ድንግል ማርያምን ጠየኳት። ወንድሜ ዳነልኝ፣ ተፈወሰልኝ። አንድ ጥላ ለጥላ መግለጫ መጣሁ ይላሉ። ወለተ ኪዳን ደግሞ ለመስከረም 21 መጥቼ እባክሽ እመቤቴ የሀገር ጉዳይ አስጨናቂ ነው፣ አስቸጋሪ ነው። ሀገርን ሰላም አድርግልን፣ ሰላም አረጋግልን። ሀገር ሰላም ሲሆን የትም መሄድ ይቻላል።
ተባረኩልኝ። 100 ብር በየቤቱ እየነበረ ባለቤቴ ከበሽታው ጋር ነው። ልጆቼን በሰላም እየኖሩ ነው። 600 መንበረ ብርሃን ላይ አግኝቼ አስገብቻለሁ ይላሉ። የወርቅ ቀለበቴ፣ ወርቄ፣ ጌጤ የእግዚአብሔር ምሕረት ለወንድሞቼ የሚሰጠው ምሕረቱ ቸርነቱ ነው፣ ይቅርታው ነውና ይህን ቤተክርስቲያን መጥቻለሁና እባካችሁ በደንብ አመስግኑልኝ ይላል። በደንብ አመስግኑላቸው።